ነው አይደል እድለኛ የምንለው። አላህ ግን ምንድን ነው ያለው? ከጀሀነም ድኖ ጀነት የገባ فقد فاز፣ በቃ እሱ ነው እድለኛ ማለት ነው ያለው። እና መልፋት ያስፈልጋል። ሐቂቃ ወላሂ አብሶ ለተውበት መሯሯጥ ያስፈልጋል። ግልጽ ነው። إن الله يحب التوابين ويحب المتطهرين ነው። አያችሁ፣ አላህ ተውበት አድራጊዎችን ይወዳቸዋል። سبحانك ربي። ተውበት ማድረጋችን እኮ ለራሳችን ከመሆኑ ጋርም ግን አላህ ይወደዋል። ተውበት የሚያደርግን ሰው አላህ ይወደዋል። እንደ ሌላው ቀርቶብኝ እኔ እንደው የአላህን ውዴታ እንኳን ለማግኘት መተውበት በራሱ ትልቅ ነገር ነው። ተውበት بمعنى ወደ አላህ መመለስ ማለት ነው። እና ለዚህ ነው አላህ ሌላ ቦታ ላይ ምን ይላል? قل يا عبادي الذين أسرفوا على أنفسهم፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሪያዎቼ ወይ ይላል አላህ። قل يا عبادي፣ እናንተ ባሪያዎቼ ወይ በላቸው። እነማን? الذين أسرفوا على أنفسهم፣ እናንተ በነፍሳችሁ ላይ ድንበር ያለፋችሁ ባሪያዎቼ ወይ لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ አትቁረጡ ይላል አላህ። ተመልከቱ፣ ሱብሓነላህ ወላሂ ያው ደረትን የሚያሰፋ፣ ልብን የሚያሰፋ፣ አያችሁ፣ ህይወትን የሚያቃና፣ life ን የሚያስተካክል የአላህ ሱብሓነሁ ወተዓላ ንግግር ነው ላስተነተነ ሰው። ከአላህ ባሪያዎቼ ወይ እያለ ነው የሚጣራ። ተመልከቱ፣ ተስፋ አትቁረጡ። አላህ ወንጀል የተባለን በጠቅላላ የሚምር ጌታ። ስለዛ ሁሌ ምን ማድረግ አለብን? ራሳችንን ወደ አላህ መመለስ። ነቢዩ ዓለይሂ ሰላቱ ወሰላም እኔ በቀን 70 ጊዜ፣ በሌላ ሪዋያ ላይ 100 ጊዜ ወደ አላህ እመለሳለሁ ካሉ እኛስ ያለፈውንም ወንጀል የሚመጣውንም ወንጀል ተምሮላችኋል የተባሉት ነቢዩ ዓለይሂ ሰላቱ ወሰላም በቀን 70ና 100 ጊዜ የሚመለሱ ተውበት የሚያደርጉ ሆነ እኛስ አንድ ቀን ቢያንስ ያቅተናል? አንድ ጊዜ ቢያንስ ያቅተናል? 30 ጊዜ ወደ አላህ መመለስ ያስፈልጋል። እኛ ወንጀል ነን አይደል? በወንጀል የተጨማለቅን ሰዎች ነን እና ወደ አላህ መመለስ። ለዚህ ነው ከዕለታት በአንድ ቀን አንድ ሰውዬ ወደ ነቢዩ ዓለይሂ ሰላቱ ወሰላም ጋር መጣ እና እድሜው ሄደዋል፣ ሀታ ምርኩዝ እስከ መያዝ ድረስ ወገቡ ጎብጧል፣ በቃ ሽምግሏል። እና መጣና ያ ረሱላላህ አላቸው፣ አንቱ የአላህ መልእክተኛ፣ ፊት ለፊትህ የቆመ ሰው አላቸው ወንጀል የተባለን ሁሉ ሲያጨማልቅ የኖረ ነው አላቸው። هل له من توبة፣ ነገር ግን አሁን እንዴት ነው አላህ ተውበት ቢያደርግ አላህ ይምረዋልን አላቸው። ሽማግሌ ነው አስቡት። እና ከልጅነት እስከ እውቀት እስከ እርጅና ድረስ ወንጀል የተባለ ሁሉ ሳጨማልቅ የኖርኩ ነኝ፣ ተውበት ቢያደርግ አላህ ይቀበለዋል አላቸው። هل أسلمت አሉት ነቢዩ ዓለይሂ ሰላቱ ወሰላም። ሰልመሃል እንዲህ አሉት። አዎ ሰልሜያለሁ አለ። ኸላስ አብሽር፣ ከዚህ በኋላ ያለውን እድሜህን በጧዓ አላህ በመታዘዝ አሳልፍ፣ አላህ ይምርሃል አሉት። ወፈጀራቲ ወቀደራቲ አለ። ያ ሁሉ የሰሯቸው ወንጀሎች፣ ያ ሁሉ የሰሯቸው ጥፋቶች አለ። ሁሉንም አላህ ይምርሃል አሉት። ይሄ ሰውዬ በደስታ ሐታ ከዘራውን ወደ ላይ አንስቶ ተክቢራ እያደረገ አላሁ አክበር እያለ ከነቢዩ ዓለይሂ ሰላቱ ወሰላም አይን ተሰወረ። በደስታ በቃ ሐታ ከዘራውን ራሱ በቃ ምርኩዝም አላስፈለገውም። ከአነሁ ሸባብ ሆነ። በቃ አያችሁ ደስታ ማለት ነው። ተክቢራ እያደረገ አላህ ይምርሃል ሲባል ማለት ነው። እና ይሄ ተውባ ለዚህ ነው አንድ የሚነገር ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም ከዚህ በፊት ከነበሩት ህዝቦች ሲነግሩን ምን አሉ? አንድ ሰውዬ ነበረ እና ጓደኛውን ይመክረዋል ሁሌ ተመለስ ተው ይለዋል። ያ ደግሞ በወንጀሉ ላይ ጸና። የሆነ ሰዓት ላይ አንዴ ሁለቴ ከመከረው በኋላ በሶስተኛው ምን አለው? ወላሂ አንተን ላይ ምርክ አለው። ወላሂ በአላህ ይሁንብኝ አላህ አንተን ላይ ምርክ። ከዛ አላህ ሱብሓነሁ ወተዓላ ምን አለ? ማን ነው በእኔ የማለ ባሪያዬን እንደማልምረው የሚናገረው አለ አላህ ሱብሓነሁ ወተዓላ። ተመልከቱ፣ ማን ነው እኔ እንደማልምር ጭራሽ እየማለ አይምርክም አላህ ይላል እንዴ? እንዴት እንደዚህ ይላል? ይሄ እኮ በጣም መልካም ሰሪ ነበር፣ ይሄ እንደዚህ የተናገረው ሰው። ያኛው ደግሞ ወንጀለኛው ተመልከቱ። እና መልካም የሚሰራው ሰው ለወንጀለኛው እንደዛ ያለው አንተን ወላሂ አይምርህም አለው። አንዴ ሁለቴ የመከረውና ማለት ከዛ አላህ ምን አለ? እንደውም የዚህን ሰውዬ ስራ አላህ አበላሽበት፣ ያኛውን ደግሞ ምሬዋለሁ ወደ ጀነት ግባ አለው አላህ ሱብሓነሁ ወተዓላ። የጀነት ነው እንዴ! እንዴት እኔ እንደማልምር ሱብሓነከ ረቢ። እንደ ከወንጀሎች ሁሉ ከባዱ ይላሉ ዑለማዎች፣ ከወንጀሎች ሁሉ ከባዱ ይላሉ። በጣም ወላሂ ጠለቅ ያለ ዑለማዎች የሚናገሩት ነገር አንዳንዴ በጣም ጥልቀት አለው። ከባዱ ወንጀል ይላሉ የኔ ወንጀል ከአላህ ማህርታ የገዘፈ ነው ብለው ካሰበ ይሄ ነው ወንጀሉ አሉ። የኔ ወንጀል፣ የሰራሁት ወንጀል ከአላህ ስብሐነ ወተዓላ ማህርታ የሰፋ ነው፣ የገዘፈ ነው ብሎ ካሰበ ይሄ ራሱ ትልቅ ወንጀል ይላል። ምክንያቱም የአላህ መግፊራ፣ የአላህ ራህማ ሁሉን ያካበበ፣ አያችሁ፣ የአላህ ማህርታ፣ አላህ ማሪነት ከኛ ወንጀል ያኔ የሚወዳደርም አይደለም። የአላህ መሀሪነት የሰፋ ነው። ነገር ግን የራሱን ወንጀል አከብዶ ይህንማ አላህ ይምረኝ የሚል ሰው ካለ ኸላስ ይሄ ነው ከባድ ወንጀል ይላሉ ዑለማዎች። አያችሁ፣ እና ያ ማለት ግን ምን ማለት ነው? ያው የጠፋን ጊዜ ወደ አላህ መመለስ ያስፈልጋል። እና እጃ በጣም ቆንጆ ነገር ነው ያስታወሰን። እና እንደዚህ አይነት ነገሮች እውነትም እንዳለው ጃ ያስፈልጉናል አንዳንዴ የህይወት ስንቆችም ስለሆኑ። እንደዚሁ ደግሞ አላህ ስብሐነ ወተዓላ በተወሰነ ጃ አንድ የዳሰሰው ነገር አለና እኔም ትንሽ ልዳስላችሁ ምናልባት ጊዜ ካልተሻማ ማሜ።